ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 40 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ልጃገረዶቹ ክፍል 39 መጨረሻ ላይ የቱርካን እናትና የሶነር እናት አንድ ላይ ተገናኝተው ስለ ልጆቹ ሊወያዩ ውይይት ይጀምራሉ። የቱርካን እናት ወሬዋን ትቀጥላለች። መጀመሪያ ስለ ልጆቹ ከማውራታችን በፊት ስለኛ ክብር ማውራት አለብን። ባለፈው እንደዛ ብለሽ አስቀይመሽኛል፣ እንደዛ ማለት አልነበረብሽም እያለች ወሬውን ትቀጥላለች። የዛን ሰዓት የሶነር እናት እኔ ሲጀምር የመጣሁት ለሰላም አይደለም ውዴ፣ እኔ የመጣሁት ልጅሽን ከልጅ እንድታርቂልኝ ነው። ከዚህ በኋላ የሶነርና የቱርካን ጉዳይ ያበቃ ጉዳይ ነው። እናም ልጅሽን ጠብቂያት፣ ከልጅ አጠገብ እንዳያት አልፈልግም ብላት አስጠንቅቃት ትወጣለች። ወዲያውኑ እንደወጣች ወደ ሚኒ ጋር ትደውላለች። ሚኒም ስልኩን አንስታ ከዚህ በኋላ እባክሽ ወይዘሮ ጉልከን እባክሽ ተይኝ፣ ምንድነው አድርጊ የምትይኝ ትላታለች። ይኸውልሽ አዳምጪኝ፣ አሁን ወደምልሽ ቦታ በፍጥነት መምጣት አለብሽ ትላታለች። ለምን ሌላ ትዕዛዝ የለሽም ትላታለች። ይኸውልሽ ሶነርንና ልጅሽን መጠበቅ ትፈልጊያለሽ? ከሶነር ጋር አብረሽ መኖር ትፈልጊያለሽ ወላ አትፈልጊም? ትላታለች። ምንም እፈልጋለሁ ትላታለች። እሺ ከፈለግሽ ቀጥታ አሁን ወደ ቤት መምጣት አለብሽ፣ እናም ሁሉንም ነገር እንነጋገራለን ትላታለች። እሺ ትልና ሚኒም ስልኩን ትዘጋዋለች። ወደ አሁኑ ባሏ ይመጣል። ይዞ ሻንጣውን ወደ ቤተሰቦቿ ጋር ልትሄድ እንደነበረና ያንን ነገር በይ አሁን ሁሉም ነገር አልቋል ተነሽ ይላታል። አይ አሁን አልሄድም ትቼዋለሁ ትለዋለች። አባቴ ሁሉንም ነገር ከማወቁ በፊት ማስተካከል አለብኝ ትለውና ታሳምነውና ብድግ ብላ ትሄዳለች። በሌላ በኩል የቱርካን እናት እዚህ ጋር በጣም ተናዳ ደሟ ከፍ ብሏል። አክስቲቱም ሰውነቷን እያሸችላት ነው። አይዞሽ በቃ እንደዛ አትሁኚ፣ እንደዛ አትናደጂ። ቆይ ምን ተፈጠረ? ስለ ልጆቹ እንወያያለን፣ ለልጆቹ ሰላም እናወርዳለን ብላ ነበር። አሁን እንዴት እንደዚህ ትላለች? ፈጣሪ ሆይ በጣም ነው የምታስጠላው። እንዴት እንደዚህ ትላለች? እያለ ትናደዳለች። እናይቱም እንደው ምንድን ነው የማደርገው? አሁን ምንድን ነው የማደርገው? እኔስ እኔ ነኝ። አባቷ ተሰማ አሁን ላይ ምንም መዳኛ የለውም። ቀጥታ ይሞታል። ቀጥታ ነው የሚሞተው። ምንድን ነው የማደርገው? አሁን መሄድ አለብኝ ወደ ቤት ትላለች። አክስቲቱም አይዞሽ አሁን መሄድ አለብሽም፣ መረጋጋት አለብሽ። አዎ የወንድሜ ጉዳይ አሳሳቢ ነው፣ ይህን ነገር መስማት የለበትም እያሉ ይወያያሉ። በሌላ በኩል ሶነርና አባቱ አሁንም መርከብ ላይ ቁጭ ብለው እየተወያዩ ነው። ሶነርም ይኸውልህ አባዬ አሁን እናቴ የመረጠችልኝን ሚስት አድርጌ ልኖር ወሰንኩኝ ማለት ነው። እንዴት እናቴ የመረጠችልኝን ሴት ላፈቅራት እችላለሁ? እንዴት አፈቀርኳት? አሁን አፈቀርኳት ቢባል ምንድን ነው የሚባለው? እያለ ግራ ይጋባል። አባትየውም ልጄ፣ አዎ በእርግጥ እናትህ የመረጠችልህ ናት። ነገር ግን ለዚህ ቤት ዋና ነገሯ ወይም ለዚህ ቤት የምትበጀው ወይም ለአንተ የምትሆነው ቱርካን ናት። ጥሩ ልጅ ናት ልጄ። እናም እሷን ካፈቀርካት አሁንም ቢሆን አልረፈደም ይለዋል። ሶነርም አሁን እኮ አትፈልገኝም፣ አሁን በወዳትም ባልወዳትም ትርጉም የለውም፣ ምክንያቱም ሁሉም ነገር አብቅቷል፣ እሷ አትፈልገኝም ይለዋል። ልጄ አሁንም ላይ እኮ ሚስትህ ናት አይደል እንዴ ይለዋል። እና ታዲያ ሚስቴ ብትሆንስ? ስለዚህ አላለቀም ማለት ነው። ምናልባትም እሷ አሁን ላይ አንተን ማየት ትፈልግ ይሆናል። ምናልባትም ሌላ እቅድ ማውጣት ትችላለህ፣ እሷን አላጣሃትም ይለዋል። አመሰግናለሁ አባዬ ይላል። ወዲያውኑ ሚኒ በፍጥነት ወደ እነ ሶነር ቤት መጥታለች። ሰራተኛዋም ወደ ውስጥ ታስገባታለች እና የቱ ሳሎን ላይ እየጠበቀቻት ነው። ሚኒም ወደ ውስጥ ከገባች በኋላ ስሚ ወይዘሮ ጉልከን፣ አሁን ላይ ወጥመድ ውስጥ የምታስገቢ መስሎሽ ከሆነ ተሳስተሻል። በፍጹም ወደ ወጥመድሽ አልገባም። ምን ፈልገሽ ነው ትላታለች። ጉልከንም አይ ተሳስተሻል፣ ሰላም ነሽ፣ እንዴት ነሽ ትላታለች። ሰላምታ ይቅርብኝ ወይዘሮ ጉልከን፣ የፈለግሽውን ብቻ ተናገሪ ትላታለች። ይኸውልሽ ይሄ በማህፀንሽ ያሽው ልጅ የሶነርም ይሁን ወይም የበፊት ባልሽ እኔ ግድ አይሰጠኝም። ነገር ግን ይሄ አሁን ላይ የምጠይቅሽ ጥያቄ ወይንም የምለምንሽ ለመጨረሻ ጊዜ ሊሆን ይችላል። እናም የምትስማሚ ከሆነ ቁጭ ብለሽ እንነጋገር ትልና ቁጭ ትላለች። ቁጭ እንድትልም ታደርጋታለች። በሌላ በኩል ቱርካን አባቷ እንቅልፍ ይዞታል።
የያዘውንም ወረቀት በቀስታ ታነሳና መነጽሩንም እንደዛው አባቷን እየተንከባከበች እያለ መስኮት ላይ ድንጋይ ይወረወራል። ቱርካንም ዞር ብላ ስታይ አሁንም በድጋሚ ይወረወራል። ሄዳም መጋረጃውን ስትከፍተው አንድ ጊዜ ነይና አናግሪኝ ብሎ በምልክት ያሳያታል ሶነር። መስኮቱንም ከፍታ ትሄድና ምንድን ነው የምትፈልገው? ምንድን ነው ትለዋለች በሹክሹክታ። የዛን ሰዓት ውረጅና አናግሪኝ ይላታል። እሺ በቃ ጠብቀኝ ትልና ቀስ ብላ በሩን ከፍታ ትወጣለች። ምን ፈልገህ ነው? ምን ፈልገህ ነው ሶነር ትለዋለች። እንድታናግሪኝ እፈልጋለሁ ይላታል። ምንድን ነው? እሺ ንገሪኝ፣ እየሰማሁ ነው ትለዋለች። እዛ አይደለም አናግርሽ፣ እንሂድና እናግርሻለሁ ይላታል። ቦታ አልሄድም፣ ሲጀመር እኔ ምንም ነገር መስማት አልፈልግም ብለው ደህና ደር ብለው ልትሄድ ስትል እንቅ ያደርጋታል። ስሚ ቱርካን፣ አባትሽ ዛሬ መጥቶ ነበር መርከቡ ጋር አውቃለሁ። በቃ ስለ አባቴም ሆነ ስለምን ምንም ብትለኝ ከዚህ በኋላ ደክሞኛል፣ ታክቶኛል። ከዚህ በኋላ የእናንተ ነገር አብቅቷል። ምንም ነገር መታገል አልችልም ብለው አሁንም በድጋሚ ልትሄድ ትሞክራለች። ቱርካን ቆይ እንዴት ነው ልትሰምኝ የምችይው? እምልሽን አዳምጪ፣ መጀመሪያ እምልሽን አዳምጪ ይላታል። አሁንም ያዝ ያደርግና ከዚህ በኋላ ምንም ነገር መስማት አልፈልግም ምንም ብለው አሁንም በድጋሚ መሄዷን ትቀጥላለች። የዛን ሰዓት እንቅ ያደርግና ተቅፏት ይዟት ይሄዳል። ሶነር ምን እያልክ ነው? ልቀቀኝ ብትለውም በዝምታ ሂጅ፣ አርፈሽ ዝም በይ፣ ሰው ትረብሻለሽ እያለ ይዟት ይሄዳል። ይዟትም እየሄደ እያለ እነ ጀነት እና እነ ደሪያ ብቅ ብለው ያዋታል። እህቴ ሶነር ምን እያረክ ነው ቢሉም ዝም ብሎ ከጀልባዋ ላይ እያስገባትና ይዟት ይሄዳል። ሶነር እባክህ እባክህ መልሰኝ እባክህ ብትለውም ዝም ብሏት ወደ መርከቡ ይዟት ይሄዳል። መርከቡ ላይ ደርሰዋል አሁን። እናም ሶነር ምን እያደረክ ነው? ወደ ቤት የመልሰኝ፣ ወደ ቤት የመልሰኝ ትለዋለች። እሱ ግን የመርከቡን ገመድ እየፈታ ነው። የዛን ሰዓት ቤት የመልሰኝ ስትለው ቀና ይልና ይሄ ቤትሽ ነው ከዚህ በኋላ ይላታል። ምን ምን እያልክ ነው ትለዋለች። የዛን ሰዓት ግጥም አድርጎ ከንፈሯን ይስማታል። ቱርካን ግን ትመነጭቀዋለች። ወደዛም ከገፈተረችው በኋላ በጥፊ ትለዋለች። በጣም ነው ምጠላ፣ በጣም እጠላሃለሁ። እንዴት ነው እንደዚህ የምታደርገኝ? መልሰኝ ነው የምልህ፣ አሁን ቀጥታ ወደ ቤት መልሰኝ ትለዋለች። ሶነርም አልመልስሽም፣ የትም ቦታ አትሄጃትም ይላታል። ኧረ እባክህ እና ያለና ትለውና ጥላው ትሄዳለች። ሮጦ ይዛታል። ልቀቀኝ ነው የምልህ ሶነር፣ ልቀቀኝ ልቀቀኝ ብላ ትለዋለች። ነገር ግን እሱ ትቅፍ ብሎ ወደ ውስጥ ያስገባታል። በሌላ በኩል ሚኒና እናቱ አሁንም እየተወያዩ ነው። ሚኒ ቆይ አንቺ አሁን እንዳምንሽ ትጠብቂያለሽ እንዴ? በጣም እስከምሞች ድረስ እኮ ነው የምጠልኝ እና እንዴት ነው አሁን አምኔሽ እንዲቀበልሽ የምትፈልጊው? ትላታለች። የሶነር እናትም ስሚ አንቺ እኮ የልጅ ልጄን በሆድሽ ይዘሻል። እናም እጠላሻለሁ በእርግጥ ነገር ግን አሁን ምንም አማራጭ የለኝም። ምክንያቱም እኔ ልጅ ልጅ እፈልጋለሁ። የልጅ ልጄ አያቴ ሲጠራኝ መስማት እፈልጋለሁ ትላታለች። እሺ ይሄን እውነት እኮ ከዚህ በፊትም ታውቂ ነበር፣ ነገር ግን እኔን ትጠይኛለሽ። ቱርካንን ነበር የምትወጂው። አሁን ደግሞ ቱርካንን አስወግደሽ እኔን ወደ ህይወትሽ ለማስገባት እንዴት ነው ያሰብሽው? ምን አይነት ወጥመድ አዘጋጅተሽ ነው ትላታለች። እኔ ምንም አይነት ወጥመድ አላዘጋጀሁም። ስሚ አሁን ፍርድ ቤት ቀጠሮ አላቸው። ለይሄ ቀላል ነገር ነው፣ ለአንቺ ቀላል ነው። አንቺም ሶነርን ትፈልጊዋለሽ አይደል እንዴ? እኔም የልጅ ልጅ እፈልጋለሁ። ስለዚህ ይህን ነገር የምልሽን ማድረግ አለብሽ ትላታለች። እኔና እሱን እኳ ለያይተሽናል፣ እንዴት ነው አብረን ልንቀጥል የምንችለው? ትላታለች። በመካከላችሁ የሚያገናኝ ልጅ አላችሁ፣ ስለዚህ ተስፋ ሊኖርሽ ይገባል። እኔ አይ እኔ እንጃ ብቻ አላውቅም፣ ያን ሁሉ ካደረግሽብኝ በኋላ አሁን ላይ ማመን ይከብደኛል ትላታለች። የሶነር እናት ብድግ ትልና እንግዲህ ስራሽንን መስራት ንግድሽንን መቀጠል ከፈለግሽ ከሶነር ጋርም ሆነሽ ልጅሽን ማሳደግ ከፈለግሽ እምልሽን ነገር መስማማት አለብሽ፣ አስቢበት ብላት ልትይ ስትል ብድግ ትልና ሚኒ ምንም መስማማት አያስፈልግም፣ ምንም ማሰብ አያስፈልግም፣ የምፈልገው ይሄንን ነው፣ ተስማምቻለሁ ብላ እጇን ትዘረጋላታለች። የዛን ሰዓት የሶነር እናት ግን ከኒሃት መራቅ አለብሽ ትላታለች። ከኒሃት ጋር ምንም ነገር የለንም፣ ምንም አይነት ግንኙነት የለንም ትላታለች። እሺ የማውቀው ነገር አለ፣ ሌላ የማላውቀው ነገር የደበቅሽ ነገር ካለ ልትነግሪ ትችያለሽ ትላታለች። ሚኒ በሀሳቧ ባለፈው ኒሃት አንቺ የኔ ሚስት ነሽ፣ የ80 ሚስቴ እንደሆንሽ እንዳትረሺ፣ ይህን ቢያቅ ሶነር አብሮሽ የሚቀጥል ይመስልሻል? ያላትን በሀሳቧ ታስታውስና አይ የለም ትላታለች። እሺ አሁን ተስማምተናል ትልና የሶነር እናትም እጇን ትጨብጣታለች። ሚኒ አንድ ማስጠንቀቂያ ልስጥሽ፣ እኔ የተቀያየረ ባህሪ አልፈልግም። በአንድ ቃል በአንድ ባህሪ እንቀጥላለን። ምንም አይነት ሌላ ነገር አልፈልግም ትልና ታስጠነቅቃታለች። አሁን መሄድ ትችያለሽ ትላትና ምንም ተነስታ ትሄዳለች። በሌላ በኩል ቱርካን በር ቆልፎባታል። ክፈት ነው የምልህ ሶነር፣ እባክህ ክፈት፣ በፍጹም እዚህ መቆየት አልችልም እያለች በሩን ትወግረዋለች። ሶነር በሩን ከፍትና እንቺ ለብርድ ይሆንሻል፣ እንቺ ሻይ ጠጪ ብሎ ይሰጣታል። ሻውንም ተቀብላ ትደፋውና በእርግዳው በሩን ገፍትራው ትወጣለች። የዛን ሰዓት ተከትሏት ይወጣል። ቆይ ምን እያልሽ ነው? ወይ ተረጋጊና አናግሪኝና መልሼ ወስድሻለሁ ይላታል። ምን ላናግርህ ሶነር፣ ምን ላናግርህ? የኔና ያንተ ነገር አብቅቷል፣ አልቋል። ትላንት ማታ ነግሬሃለሁ አይደል እንዴ? የኔና ያንተ ጉዳይ ትላንት ማታ ነግሬሃለሁ ትልና በትውስታዋ ማታ ላይ እኔ ወደ እኔ ስትመጣ መጀመሪያ እኔም በልብ ውስጥ አስቀምጠህ ነው እኔን ስታፈቅረኝና ወደ እኔ የማታፈቅራትን ሴት ለምንድን ነው ህይወቷን የምታበላሸው ያለችውን ታስታውሳለች። ሶነር እና እኔ ብዙ ተስፋ አድርጌ ነበር፣ ወድጄህ ነበር፣ ትወደኛለህ ብዬ ብዙ ታግሼህ ነበር። ነገር ግን አንተ ፈራሁ አልከኝ፣ አላፈቅርሽም አልከኝ፣ ተስፋዬንም ዋጠጥከው። ከዚህ በኋላ ተስፋ ቆርጫለሁ ሶነር፣ በቃ ተወኝ፣ በቃ እኔ እናንተ መለያየት ነው ያለብን። ከተለያየም በኋላ ይሄ ማዕበል፣ ይሄ ጦርነት፣ ሁሉ ነገር ያበቃል ትለዋለች። የዛን ሰዓት እባክህ ወደ ቤቱ ሰደኝ ስትለው ካፒቴኑ ይመጣል። አቶ ሶነር መርከቡ ሞተሩ ተበላሽቷል አይንቀሳቀስም ይለዋል። ምን እያለ ነው እና እንዴት ልትወስደኝ ነው ትለዋለች። በቃ እዚሁ ማደራችን ነው ይላታል። ለምን እንዴት ሊሆን ይችላል? እፍ ትላለች። በቃ ሻይ እየጠጣን እናድራለን ይላትና ይሄዳል። በጣም ትናደዳለች።
በሌላ በኩል ጀነትና ደሪያ በጣም ተጨንቀዋል። ስልኩን ወስደው ከክፍላቸው ተደብቀው ወደ ሀካን ጋር ትደውላለች። ሀካን እህቴን አፍኖ ወሰዳት፣ ለፖሊስ ማመልከት አለብን ወይስ ምንድን ነው የምናደርገው? እያለ ስልክ እያወራች እያለ ጀነት እናቷን መምጣትና ለመምጣቷን በበሩ ቀዳዳ ታያለች። መጣች ዝጊው ዝጊው ትላታለች። እሺ በኋላ ደውላለሁ ትልና ስልኩን ዘግታ ታስቀምጠዋለች። ከኋላቸው ይደብቁና ይቆማሉ። እናታቸው ስትመጣ ምንድን ነው ቅንድባችን ይንቀጠቀጣል፣ ምን አድርጋችሁ ነው ትላቸዋለች። አይ እማዬ ምንም አላደረግንም ምንም ይሏታል። እውነቱን ተናገሩ፣ ምንድን ነው የተፈጠረው ስትልም ደሪያ እማዬ እህቴን አፍኖ ወሰዳት ትላታለች። ማን ወሰዳት? ሶነር ወሰዳት ትላለች ጀነት። አይ አፍኗት አይደለም እንዲሁ እንነጋገር ብሎ ነው የወሰዳት። አይ አይደለም እማዬ በግዴታ ነው የወሰዳት እያለች ጀነት ጥሩ ጥሩውን፣ ደሪያ ደግሞ ሁሉንም ነገር ለእናቷ ትናገራለች። በስተመጨረሻ ጀነት አየር ልውሰድ ብላ ነው ትመለሳለች እማዬ ብላ ታሰምናታለች። እሺ ስልክ ልደውልለት ብላ ስትይ አይ መደወል አያስፈልግም መርከብ ጋር ነው ስልኩ አይሰራም ይሏታል። እሺ በቃ ብላ ዝም ብላቸው ትሄድና ሳሎን ላይ ያለውን ስልኩን ስትፈልገው ስልኩን ታጠዋለች። ትመጣለች ወደ እነሱ ገመዱን እያየች ወደ እነሱ ክፍል እንዲሄደ ሁሉም ነገር ይገባትና ትመጣለች። ወዲያውኑ እነሱም ምንም ማድረግ አልቻሉም። እንደነቃችባቸው ያውቃሉ። ስልኩንም ያሳዩታል። አይ እማዬ ይህ እኮ ስልኩ እየጮኸ ስለነበረ አባታችን እንዳይነሳ ብለን እንዳይረብሸው ብለን ነው እዚህ ያመጣ ነው ይሏታል። ማንም ጋር አልደወላችሁም ብዬ ተስፋ አደርጋለሁኝ። መጨረሻ ላይ ሂሳቡ ይታያል። ሂጃውን ማስታወሻ ነጭልኝ ሶነር ጋር ልደውል ትላታለች። ደሪያም በፍርሃት ሄዳ ማስታወሻውን ታመጣለች። ሰርደር ጋር አልደወልሽም አይደል ትላታለች ጀነትን። አይ እምልልሻለሁ እማዬ አልደወልኩም ትላለች። እሺ ትልና ማስታወሻውን ስታመጣላት መነጽሯን አድርጋ ማስታወሻው ላይ የሶነርን ስልክ ፈልጋ ትደውላለች። ነገር ግን ስልኳ አይሰራላትም። አይሰራም ትላለች። ነገረንሽ የለ እውነታችን እኮ ነው ይሏታል። እሺ ጥሩ ብላቸው ብድግ ብላ ትሄዳለች። ስልኩን መልሱት ትልና ትሄዳለች። እነሱም ስልኩን ይመልሳሉ። በሌላ በኩል አሁን ቱርካን ቁጭ ብላለች። ሶነርም ወደ እሷ ይመጣል። ቆይ መቼ ነው የሚሰራው መኪናው እንትን ሞተሩ መቼ ነው የሚስተካከለው ትለዋለች። አይ አላውቅም፣ ከ2 ሰዓት እስከ 3 ሰዓት ይፈጃል ብሏል ካፒቴኑ ይላታል። ከዛም ብርድ ብርዳታል፣ ትንቀጠቀጣለች። ጃኬቱን አውልቆ ሲያለብሳትም አልፈልግም ትለዋለች። እባክሽ ቱርካን እንደ ጠላትሽ አትይኝ እባክሽ ይልና ያለብሳታል። ዝም ብላው ትለብሳለች። ከዛም እንዳትዋሸኝ አውቀህ አይደለም አይደል እዚህ እንድቆይ ፈልገህ አይደለም አይደል ሶናር ትለዋለች። በፍጹም አልዋሸሁሽም፣ እስኪ ቆይ ልሂድና ልየው ይልና ተነስቶ ይሄዳል። እሷም እንቅልፏ እየመጣ ነው። እዚህ ጋር ለመተኛት እየፈለገች ዞር ዞር ትላለች። በሌላ በኩል የሶነር የቱርካን እናት ወደ መናፈሻው እየሄደች ነው።
በትውስታዋም የሶነር እናት ከዚህ በኋላ እኔ ቱርካንን ለልጄ መምረጤ ተሳስቻለሁኝ፣
ከዚህ በኋላ ቱርካን የእኔ ልጅ ሚስት ልትሆን አትችልም። ከዚህ በኋላ ሁሉም ነገር አብቅቷል። አሁን አንድ ነገር የማስጠነቅቅሽ ነገር ቢኖር ልጅሽ ከልጄ እንድትርቅ ነው ፈልገው ያለቻትን ታስታውሳለች። ፈጣሪ ሆይ እንዴት ነው አሁን የማደርገው? ለልጄ እንዴት ነው የምነግራት? ፈጣሪ እርዳኝ እባክህ። እንዴት ነው ይሄን ነገር ለልጄ የምነግራት? ተስፋ ቁረጭ ስምላት እንዴት ነው? የልጄ ትዳር እንዴት ነው ሊፈርስ እኮ ነው። የልጄን ትዳር እንዴት ነው ማዳን የምችለው? ፈጣሪ መንገዱ ምራኝ እያለች ትጸለያለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 41 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫን እንዳትረሱ። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን፣ comment፣ አስተያየት መስጠታችሁን እንዳትረሱ። ለቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ እመኝላችኋለሁ።